እኔ ትዳሬ 9 ዓመቱ ነው፣ ግን ሁለት ልጅ ነው ያለኝ። ሶስተኛ ልጅ ደግሞ መከላከያ እጠቀማለሁ አቅሜ እስኪፈቅድ ድረስ። ኃላፊነት ይሰማኛላ። ነገ ለማመጣው ልጅ ለማብላት ዝግጁ ነኝ ወይ? በቂ ከሁለት ልጅ የተረፈ ካፒታል አለኝ ወይ ብዬ አልረዳሽም፣ መቼም አልረዳሽም። እናት ነኝ፣ ይቁም እምል እናት ነኝ እኔ። የልጆች ስቃይ ይቁም። እጁን የማይሰነዝር ነው ጀግና ወንድ ማለት። እሱ ግን ገና ገና ሙሽሮች ሰርገኞች አብረው እያደሩ እዛ ውስጥ እያሉ በዛ ሁሉ ሰው ፊት ግንኙነት ሊያደርጋት ፈልጎ፣ እሷ ደግሞ ገና የ15 ዓመት ልጅ ናት፣ ድንግል ናት፣ ምንም አታውቅም። ፈራች። So ፈርታ ወደኋላ ስትሸሽ ለ5 ደቂቃ ስሜት ብቻ ዝም ብሎ መጋደም። እሺ ሆነ። ሩጠሽ ሄደሽ ፋርማሲ የ72 ሰዓቷን ኪኒን አትወስጂም? ኃላፊነት አይሰማሽም?
ትዳር እኮ የኖርን 3 ዓመት እኮ ስልሽ ሶስት ልጅ የወለድኩት እኮ በመማገጥ አይደለም። ትዳር ብዬ ነው ይዤ ያለሁት። እኔ እኮ እሰራለሁ፣ እሱ ይሰራል።
ማንም በመማገጥ አላለም። ማንም አላለም በመማገጥ። ያልተባለ ነገር አታውሪ። ብቻም ቢኖርሽ ላይ በላይ አይወለድም። እኔ ትዳሬ 9 ዓመቱ ነው፣ ግን ሁለት ልጅ ነው ያለኝ። ሶስተኛ ልጅ ደግሞ ወለድ አቅሜ ስለማይፈቅድ መከላከያ እጠቀማለሁ። አቅሜ እስኪፈቅድ ድረስ ኃላፊነት ይሰማኛላ። ነገ ለማመጣው ልጅ ለማስተማር ለማብላት ዝግጁ ነኝ ወይ? በቂ ከሁለት ልጅ የተረፈ ካፒታል አለኝ ወይ ብዬ አስባለሁ። አይምሮ ሰጥቶኛል ፈጣሪ። ማን ተጎዳ? እሱ ጥሎ ሄደ። ማህፀን የለውማ እሱ በማህፀኑ ተሸክሞ ልጅ አይዞርም። እሱ ስሜቱን ጨርሶ ይሄዳል። ኃላፊነት የሰጣት ፈጣሪ ለሴቷ ነው። ማህፀን የሰጣት ለሴቷ ነው።
እህቴ ተረጂኝ። እኔ እኮ አሁን ማግጬ
አልረዳሽም፣ መቼም አልረዳሽም። እናት ነኝ። የልጆች ስቃይ ይቁም እምል እናት ነኝ እኔ። የልጆች ስቃይ ይቁም። በቃ እንደናንተ ግዴለሽ ሴቶች ላይ በላይ ያለ ሀሳብ እየወለዳችሁ፣ አምስት ሳይኖራችሁ ላይ በላይ ያለ ሀሳብ እየወለዳችሁ፣ መከላከያ መጠቀም እየቻላችሁ፣ መንግስት በነፃ መርፌ ኪኒን አዘጋጅቶላችሁ በየጤና ጣቢያው እሱን ላለመጠቀም ላይ በላይ እየወለዳችሁ ልጆቻችሁን መለመኛ የምታደርጓቸው እናቶችን እቃወማለሁ። ለምን ልጆቼ ሲሰቃዩ ማየት አልችልም። Never, never እንድረዳሽ እንዳትጠብቂ። በዚህ ጉዳይ እኔ excuse የለኝም። እናት ነኝ። ልጆቼ ተርበው ማየት እንደማልችለው ሁላ የሰው ልጅ ተርቦ ሳይ ያመኛል። እንደናንተ አይነት እናቶች ያመኛል።
አትሂጂ እየተባለች።
የባልሽ ውሽማ ቅምጥ or something like that ቤትሽ ድረስ መጣች። አገር ያውቃል።
ደሰኒ አነ ምን አገባኝ፣ ምን አገባኝ። እኔ አሁን የሱ እሱ የኔ ነው። ውርደቱ ምን እንደሆነ ልንገርሽ። መጣች፣ አላወኳትም ነበር። ሰላም ነው እንዴት ነሽ ምናምን አልኳት። ምክንያቱም በመልክ አላቃትም፣ ገባሽ? ተቀበልናት። እነሱ መጡ። አትሂጂ እያልናት ነው የመጡት አሉኝ። በኋላ ሲነግሩኝ ይቺ እኮ ናት voice ያደረገችልኝ ምናምን ምናምን ብሎ ታሪኩን ነገረኝ። እንደውም እንደዛ ሲለኝ በጣም አሳዝናኝ ስለነበር ሀቡዬ የእውነት እንደማላቅ ሁኜ ነው treat ያረኳት። ከዛ ማታ ላይ እራት አጉርሳታለሁ ሁላ፣ ሲያጎርሳትም ዝም ነው የምለው እያየሁኝ፣ ይጎራረሳሉ። እኔም አጎርሳታለሁኝ። ማታ እንደዚህ ተሸክፈን ነው የምንበላው፣ ጫጉላ ላይ ማለት ነው። ያውቁታል እዚህ የገጠር እንትን ካለ። ከዛ እጅ እና እጄን አስታጥቢኝ አለኝ። እኔ ደግሞ እነሱ ወንድሞች ወንድሙ ነበረ ተሸክፈን ነበርና እንትን እያልኩ አይ ብቻ ነው ያልኩት። እያየሁ ነበር አንተዬ ብዬ ብድግ ብዬ እጁን ላስታጥብ ጉንብስ አልኩኝ። ማስታጠቢያ ይዤ ማለት ነው። ከዛ እንዴት አይት ያለሽ አለኝ። ምን ብለሽ ነው አይ ያልሽው? መጀመሪያ እንደ ቀልድ ነበር የጀመረው። ከዛ እንትን እያለ መጣ እየገነነ፣ ኧረ ዝም ብለህ ታጠብ አንተ እያልኩት። ከዛ ምንድን ማስታጠቢያውን
ማለት እያየው ነበር ማለት አንቺ ቲቪ እያየሽ ነበር?
ኧረ የምን TV፣ TV መብራት የለም እያልኩሽ ገጠር እኮ ነው። ስልክ እያየው ነበር።
ምን እያየው ነበር?
እነሱ ጋር ስልክ ተሸክፈን እነሱ ጋር ስልክ እያየው ነበረ። ከዛ
እነሱ ጋር ወንድሙና የወንድሙ ፍቅረኛ ጋር አብረሽ?
አረ ተሸክፈናል አሉ እንጂ እሷም እቺ እንትን አፍቃሪ ተብዬዋም አለች፣ ሌሎቹም አሉ። ከዛ እኔ እጅን አስታጥቢ
ተሸክፎ ማለት ምን ማለት ነው? ማለት ተሰብስባችሁ አንድ ስልክ እያያችሁ?
ተሰብስበን፣ አዎ ተሰብስበን ማለት ነው።
በአንድ ስልክ YouTube እያያችሁ ነበር?
YouTube ሳይሆን እንደዚህ ጋላሪ ምናምን ፎቶ እያየን ነበር።
ፎቶ እያያችሁ okay። ከዛ እሱ ተነሽ ሂጂ አምጪልኝ አለሽ።
አዎ ከዛ አይ እያየሁ ነበረ እኔ ያልኩት በቃ ሌላ ነገር አላልኩም። ከዛ የአምባገነንነቱ በጥፊ ድርግም ማድረገኝ ከነሱ ፊት።
ይችን አለች ብሎ ማለት ነው። ከዛ ውጭ አለኝ ሀቡ፣ አንቺ መምታቱ ይገርምሻል። ውጭ አለኝ፣ በቃ ውጪ ላይሽ አልፈልግም፣ ውጭ አለኝ። ደርሶ ማለት ነው ሰቢው እንግዲህ። ከዛ እንዲህ ምንድነው የተፈጠረው ምናምን ተቀምጫለሁኝ እኔ መትቶኝም ተቀምጫለሁ እነሱ ጋር እያለቀስኩ ማለት ነው። የት እወጣለሁ ሀቡዬ በዛ ጨለማ፣ በዛ ላይ ገጠር ከኛ ገር ጋር የማይገናኝ ውጪ፣ እንደውም ውጪ ያለኝ ወዴት ነው የምትወጣው?
አንቺ አስጠላሽ። ውሽማው መታለታለች። እሷን አቅፎ ሊያድር ነው።
እንትን ያስመልሰኛል ምናምን ካፈጠርኩ በኋላ በጣም እንትን ይለኛል ያመኛል። እና በቃ ብቻዬን ብቻዬን አንድ ወር ሙሉ አለፍኩኝ ማለት ነው። ከዛ የሆነ ቀን ስጋ ገዝቶ አመጣልኝና ቤታችን እንትን ሁለተኛ እናቴን እና አክስቶቼ ምናምን ቤቴን ላሳይ ግብዣ ልጠራቸው ማለት። ከዛ ስጋ ገዝቶ አመጣልኝ 2 ኪሎ አቀብሎኝ ተመለሰ። ከዛ ያንን ስጋ ሰርቼ ምናምን መጥተው በልተው ሄዱ። ከዛ
ይቅርታ ግን እርጉዝ ይጾማል እንዴ? ይኸውልህ አራስ ነው የማይጾመው። እርጉዝ ይጾማል አይደል? እርጉዝ ይጾማል።
የመጀመሪያዎቹ ወር ስለሆንኩኝ የመጀመሪያዎቹ 2 ወር አካባቢ ሆኖኛል መሰለኝ ስጾም። ግን ያው ደክሞኝ አሞኝም ደክሞኝም ልጅቱ ምንድነው እንትን በጣም እየደከመኝ ሲሄድ አትጹሚ እንትን ጽንሱ እንትን እንዳይል አትጹሚ ብለውኝ ነበር። ግን እኔ ጾሜያለሁ። ከዛ በኋላ ላይ ስጋ 2 ኪሎ ስጋ ይዞልኝ መጣና እኔ ሰርቼ እነሱን ግብዣ ጠርቼ ተመልሰው ሄዱ። ከዛ አደርኩኝ፣ ብቻዬን አደርኩ። አልመጣም። ጠዋት መጣ። እቃውን ገና እንትን ሳልል እርጉዝ ስለነበርኩ ይደክመኛል እና እቃውንም አላጠብኩት። ማታ ማታ ላይ ነበር የሄዱት። ዝም ብዬ ተኝቼ በጠዋት ተነስቼ ሳጣጥብ መጣ። ከዛ ያንን በልቶ ምናምን ተመልሶ ሄደ። በቃ ሀቡዬ ምን ልበልሽ፣ በቃ ስቃይ፣ በቃ ቀን በቀን ለቅሶ ነው። ለምን ጌታዬ። ከዛ የሆነ ጊዜ ላይ ማስወረድ በቃ ማስወረድ ፈለኩኝ እና መጥፋት። እኔ በነገራችን ላይ ብን ብሎ መጥፋት ነው በቃ ከቦታው እንትን የምለው የሆነ ነገር ከተፈጠረብኝ መጥፋት ነው የምፈልገው እና ማስወረድ አለብኝ አልኩኝ። ሌሊት አካባቢ ነው። በጣም እያለቀስኩ ነው። አልተኛም። በጣም ነው የማለቅሰው። ስሜቴ ተጎድቷል። ከጎረቤት ደግሞ ጥሩ ትዳር ያላት ልጅ ነበረች ያከራየችኝ እና እነሱን ሳይ እንደነሱ ነበር መሆን ምኞቴ። በጣም ውስጤ እንትን ይላል፣ ይሰበራል። ገና ወጣት ልጅ ነኝ፣ ምንም ያላየሁ ምንም ነገር እና እንዴት ይሄ ህይወት ለእኔ አይገባኝም፣ መጥፎ ሴት ነኝ ብዬ አላህ ጋርም ተጣላሁኝ ማለት ነው። እና ለእሱ ነግረዋለሁ። እስኪ ያቸው ደስ አይልም እንደነሱ መቼ ነው የምንሆነው እለዋለሁ። አትጃጃይ ምናምን ይለኛል። ከዛ እነሱም አይዞሽ ምናምን ይሉኛል እና የሆነ ጾም ላይ እያለሁኝ አንዳንድ ነገር ይዘውልኝ ይመጣሉ፣ ይሰጡኛል፣ ማፍጠሪያ ማለት ነው። ከዛ
ለምን እሱ ረመዳን ነው፣ እርጉዝ ነሽ፣ ለምን ሰራተኛ አይቀጥርልሽም ነበር? አቅም አለው አይደል? ብር አለው።
እኔ ሲጀመር ሰራተኛ ምናምን የቅንጦት ህይወት ስመኝ አይደለ እንዴ? ፍቅር ብቻ ነበር የምፈልገው። ጊዜውን በቃ አንድ ትንሽ ነገር ጊዜ ነው የጠየቅኩት። ጊዜ ቢሰጠኝ እና ካጠገቤ ቢሆን እንዳለው ቃል እንደገባልኝ ያችን ነበር የኔ ህይወት ዛሬ ድረስ እዚህ ድረስ አይመሰቃቀልም ነበር። አንድ ትንሽ ጊዜ ሰጥቶኝ ቢሆን ማለት ነው። ከዛ ሁሌም ሳናግረው የለሁም ስራ ላይ ነኝ busy ነኝ ነው የሚለው። የት ነበር ድሮ? ለምን እንደዛ አትለኝም ነበረ? በፊት የትም ይሁን የት ነህ ካልኩት ልምጣ ነው የሚለኝ። የት ነህ ብቻ ስላልኩት ማለት ነው። ከዛ በጣም ተሰበርኩ ሀቡዬ፣ በጣም በቃ ቀን ከሌት እንደው ብር አበድረኝ አልኩት ልጁን ለማስወረድ ማለት ነው። ከዛ ብር አበድረኝ ብዬ text ጻፍኩለት። ሌሊት ላይ ነው ውስን አድርጌ ማለት ነው። ከዛ ለምን እሻለኝ ያንን የመለሰልኝ ጧት ነው። ግን እኔ የእሱን መልስ ሳልጠብቅ ራሴን እንደገና ቀጥቼ እንዴት እንደዚህ አይነት ነገር እኔ በሰራሁት እንዴት ልጄን ነፍሴን አጠፋታለሁ ብዬ
ሀሳቤን ቀይሬ በጣም አልቅሼ ሀሳቤን ቀየርኩ። ሁለተኛ ይሄን ሀሳብ ላላስበው ብዬ ማለት ነው። መለስኩ በኋላ እኔ እዚህ ሀገር አልኖርም አልኩኝ። እዛው ተወልጄ ያደግኩበት ሀገር፣ አያቴ ጋር የኖርኩበት ሀገር እዛ ገባለሁ አልኩኝ። በፊት ምን ይለኝ ነበር ከመማለሳችን በፊት? በፍጹም እዛ ሀገር አትኖሪም፣ እኔ እቀናለሁኝ አለኝ። ስለዚህ እዚህ ነው የምትኖሪው፣ እዚሁ ነው የምትኖሪው ሲባል ብሎኝ ነበረና እዛው ቤት ተከራይቶ እዛው አኖረኝ። ከዛ እኔ እዛ ነው የሚሄደው ስል ከዛ ከተመለስኩ በኋላ ሂጂ አለኝ። አይሽ እንዲሄድ ፈቀደልኝ። ከዛ እቃዬን ጠቀለልኩኝ። እቃዬን ልሰበስብ ሲሄድ ከቤት እሱም መጣ። የምወጣ ቀን ያውቃል ሊሄድ ማለት ነው። ያው ፍታ ቢባል ምናምን ስልክ አያነሳም፣ ቀጠሮ ሲያዝም እንትን አይልም አይመጣምና የዛን ቀን መጣ። ደውዬለት ነው እንትን እስኪ መኪና አዘጋጅልኝ ምናምን አልኩት። ተነጋገረ። ከዛ እሺ አለ። እኔ ይመጣል አላልኩም፣ ምክንያቱም አይመጣም አንገናኝም። ከዛ መጣ። እቃዬን ጠቅልሌ ምናምን አዘጋጅቼ እየጠበቅኩ ነው መኪና። ከዛ ፍራሹን ፍትት አረገና እኔ ያለኝ አልመጣም አልኩት። እቃውን አሳስር ያለው ባዶ እንትን ነው፣ ባዶ ቤት ነው ያለው።
ፍራሹን ፍትት አረገና ነይ ማለት ነይ እንተኛ ነው
መሆኑ ነው። ነይ አለኝ። አልመጣም ብዬ
ሳትሄድ የመሰናበቻ ብሎ እኮ ነው፣ ገጠር ሊልክሽ ስለሆነ። ሰውየው ጤና የለውም እንዴ? ፈጣሪ ሆይ እርጉዝ ነሽ።
ይሄን ሁሉ የሚያደርገው ለአንድ ነገር፣ ይሄ ሁሉ ጊዜ እኔ ጋር የተቀመጠው ለአንድና ለአንድ ነገር ብቻ እንደሆነ ከረፈደ ነው የገባኝ። በቃ እሱ ከኔ የሚፈልገው ስሜትን ብቻ ነው። ይሄ ሁሉ ርቀት የሄደው ማለት ይሄ ሁሉ ርቀት እኮ መሄድ አይጠበቅበትም ለስሜት ብሎ፣ እኔም መጎዳት የለብኝም ነበረ። አባቴ ቤት ሄድኩ። ምርጥ እንትን አለችኝ። የአባቴ ሚስት ምርጥ ናት፣ ጥሩ ሴት ናት። እና እዛ ሄድኩና ደግሞ እሷንም አማከርኳት። ታዲያ እሱሮ ባይወድሽ ይሄን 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 ነገር አያረግልሽም። ያ ብትሩ ምኑ እንደ ድክመት ነው። እሱም ብሏል። በቃ ስህተቴ ነው ድክመቴ ነው እንጂ ጠልቼሽ አይደለም ነው የሚለኝ ሁሌ። እና ያንን ነገር ነው ያመንኩት አቡዬ። ምንድነው ህፃን ልጅ አሁን እየነገርሽ ወይ እያደረግሽው ያለውን ነገር ነው ያንኑ ይዞ ነው የሚያድገው። እና እኔ ህይወት ሀ ብዬ ስጀምር እሱን ስላገኘሁት ያንን ነገር ነው አምኜ እየተቀበልኩ ዝም ብዬ እንትን እያልኩት ወደ ህይወቴን ያሳመንኩት።
አሳምኖሻል። የሚመታሽ ስለሚወድሽ እንደሆነ ይኸውልሽ፣ ምን ያህል እንዳሳመነሽ ያወቅኩት እኮ ትናንትና ስትናገሪ part one ላይ እሱ መልከኛ ነው፣ ቆንጆ ነው፣ ብር አለው፣ እኔ ነኝ እንጂ የምጎዳው፣ እኔ ብሄድ እሱ ምን ይጎዳል አልሽ።
በቃ
ዋጋሽንም አላወቅሽም። አሳምኖሻል። በቃ ግን ብታጪው አንቺ ተጎጂ እንደሆንሽ አሳምኖሻል።
ዋጋዬንም አላውቅም።
እንደማትረቢ፣ እንደማትፈለጊ፣ ከሱ ውጭ እሱ እንደጸደቀብሽ አሳምኖሻል። ገብቶሻል። እንደዚህ አይነት ሰዎች አብረውን ሲኖሩ ቤት ውስጥ በቃላት፣ እንደውም እሱ በዱላም በቃላትም ነው የሚቀጠቅጥሽ። በምላሱ የሚቀጠቅጥሻል፣ በእጁ የሚቀጠቅጥሻል። በምላስ ብቻ ራሱ በመቀጥቀጥ የሚደነዝዙ ደንባራ የሆኑ በጣም ብዙ ሴቶች አሉ። ንቅት ያሉ የነበሩ፣ የተማሩ የነበሩ፣ እንደዚህ አይነት ባል ገጥሟቸው ፈዛዛ ደንጋዛ ሆነው ቤት ውስጥ ሻሽ እያሰሩ ካልሲ እየለበሱ የቀሩ፣ ማይወጡ፣ ማይሰሩ፣ ማይማሩ፣ ውጭ ጓደኛ ማያፈሩ፣ ወጥተው ማይዝናኑ፣ ፍዝዝ ድንዝዝ ብለው እቤት ውስጥ ልጅ ብቻ የሚያሳድጉ ብዙ ሴቶች አሉ። እንደዚህ አይነት ባል የገጠማቸው በምላስም በእጅ የሚቀጠቅጥ፣ እጅ ራሱ ባይጠቀም ምላሱ ብቻ አንቺ ማትረቢ የሚል፣ ነያቺ የሚል፣ ገባሽ?
መለስኩ በኋላ እኔ እዚህ ሀገር አልኖርም አልኩኝ። እዛው ተወልጄ ያደግኩበት ሀገር፣ አያቴ ጋር የኖርኩበት ሀገር እዛ ገባለሁ አልኩኝ። በፊት ምን ይለኝ ነበር ከመማለሳችን በፊት? በፍጹም እዛ ሀገር አትኖሪም፣ እኔ እቀናለሁኝ አለኝ። ስለዚህ እዚህ ነው የምትኖሪው፣ እዚሁ ነው የምትኖሪው ሲባል ብሎኝ ነበረና እዛው ቤት ተከራይቶ እዛው አኖረኝ። ከዛ እኔ እዛ ነው የሚሄደው ስል ከዛ ከተመለስኩ በኋላ ሂጂ አለኝ። አይሽ እንዲሄድ ፈቀደልኝ። ከዛ እቃዬን ጠቀለልኩኝ። እቃዬን ልሰበስብ ሲሄድ ከቤት እሱም መጣ። የምወጣ ቀን ያውቃል ሊሄድ ማለት ነው። ያው ፍታ ቢባል ምናምን ስልክ አያነሳም፣ ቀጠሮ ሲያዝም እንትን አይልም አይመጣም እና የዛን ቀን መጣ።
ደውዬለት ነው እንትን እስኪ መኪና አዘጋጅልኝ ምናምን አልኩት። ተነጋገርን። ከዛ እሺ አለ። እኔ ይመጣል አላልኩም፣ ምክንያቱም አይመጣም፣ አንገናኝም። ከዛ መጣ። እቃዬን ጠቅልሌ ምናምን አዘጋጅቼ እየጠበቅኩ ነው መኪና። ከዛ ፍራሹን ፍትት አረገና እኔ ያለኝ አልመጣም አልኩት። እቃውን አሳስር ያለው ባዶ እንትን ነው፣ ባዶ ቤት ነው ያለው።
ፍራሹን ፍትት አረገና ነይ ማለት ነይ እንተኛ ነው
መሆኑ ነው። ነይ አለኝ። አልመጣም ብዬ
ሳትሄድ የመሰናበቻ ብሎ እኮ ነው፣ ገጠር ሊልክሽ ስለሆነ። ሰውየው ጤና የለውም እንዴ? ፈጣሪ ሆይ እርጉዝ ነሽ።
ይሄን ሁሉ የሚያደርገው ለአንድ ነገር፣ ይሄ ሁሉ ጊዜ እኔ ጋር የተቀመጠው ለአንድና ለአንድ ነገር ብቻ እንደሆነ ከረፈደ ነው የገባኝ። በቃ እሱ ከኔ የሚፈልገው ስሜትን ብቻ ነው። ይሄ ሁሉ ርቀት የሄደው ማለት ይሄ ሁሉ ርቀት እኮ መሄድ አይጠበቅበትም ለስሜት ብሎ። እኔም መጎዳት የለብኝም ነበረ።